ሁሉ ወደ ኢየሩሳሌም ይሄዳል። ቤተልሔም ጋር ይሄዳል። ተመልከቱ። ቤተልሔም ጋር እየሄደ፣ ቀራንዮ እየሄደ ትንሣኤ ለማክበር ኢየሩሳሌም ይጓዛል። እነሱ ግን አልተቀበሉትም። ኢየሱስ ክርስቶስ በእውነት መወለዱ ጌታ መሆኑ ገና ይወለዳል የሚሉ እስካሁን በጦርነት አገራቸው እረፍት የሌላቸው ስለተረገሙ ነው ምእመናን። ክርስቶስ ስላልተቀበሉ ነው ምእመናን። ኢትዮጵያ ግን ተቀብለናል። በ34 ዓመተ ምህረት በጃንደረባ አማካይነት፣ አዎ፣ በፊልጶስ፣ አዎ፣ ስብከት አጥማቂነት ተቀብለን ክርስቶስ በ34 ዓመተ ምህረት ተቀብለን እነሆ 2000 ዓመት ሆኖብናል። ክብር ምስጋና ለአምላካችን ይሁን። አንከታተልም። እግዚአብሔር ደግሞ ምእመናን፣ እግዚአብሔር ኢትዮጵያ አልተሰቀለም፣ ኢትዮጵያ አልተገረፈም፣ ኢትዮጵያ አላሳደደችውም። እግዚአብሔር በ34 ዓመተ ምህረት ከልደተ ክርስቶስ 1000 ዓመተ ምህረት፣ 1000 በብሉይ ኪዳን የምታምን፣ ከዛ ከክርስቶስ ልደት ጀምሮ 1 ዓመተ ምህረት ብላ በቤተ ምሕረት ተገኝተን ወርቅ ገብረን ክርስቶስ ሲወለድ የተገኘ ነው። በቀራንዮ አደባባይ የተገኘን የእኛ ነገስታቶች በኢየሩሳሌም ከተማ መድኃኔ ዓለም ቤተ ክርስቲያን፣ ልዩ ቤተ ክርስቲያን ተቀብለን አምላካችን የምናመሰግንበት፣ እስራኤል በእምነት የቀደምናቸው በክርስቶስ መቀበል እኛ ነን። ክብር ምስጋና ለአምላካችን ይሁን። ቤተ ክርስቲያን እነሱ የላቸውም። ስለዚህ ዛሬ ቱሪስት ዓለም ላይ እነሱ ጋር ይፈሳል። ክርስቶስ ዓለም አምኖ እነሱ ግን አላመኑም ገና። ለዚህ ነው እለ ኢይሬእዩኒ የአምኑኒ። አዎ፣ የማያዩኝ ያምኑኛል፣ ያላዩ የሚያምኑ ብፁዓን ናቸው የተባለው ለእኛ ነው። እንኳን ደስ አለ ኢትዮጵያዊ፣ በእውነት ኢትዮጵያዊ። ለዚህ ነው ጠዋት ጀምረን እስካሁን ድረስ ስንጸልይ ወንጌል ስንሰማ የኖርነው። ለዚህ ነው ምእመናን፣ የተወደዳችሁ ምእመናን። ስለዚህ ዛሬ አህያ በአህያ ተቀምጦ አንደኛ የሰላም ንጉሥ መሆኑ ነው። ሁለተኛ በተዋረደ እንስሳ ግልገል መቀመጥ በሌላ ስላልታየ እሱ ንጉሠ ሰማይ ወምድር ነውና እንደገና ትሕትናውን ሲያሳየን ነው በአህያ የተቀመጠበት። አንደኛ አህያ የሰላም ናት። ድሃ የምታገለግል፣ ገበሬ የምታገለግል ናት አህያ ምእመናን። እየተሸከመች ድሃውን ገበሬ መኪና ሳይኖር መኪና የሆነች አህያ ናት። የድሃ ናት። ፈረስ የሀብታም ነው። እንደገና የጦር ነው። ጦረኛ ስላልሆነ የሰላም ንጉሥ ኢየሱስ ክርስቶስ በአህያ ተቀምጦ መጣ። ሰላማዊ ስለሆነ ነው። ሰላማችን ይስጠን ምእመናን፣ የተወደዳችሁ ምእመናን። ስለዚህ ዛሬ አህያ ይሄ ብቻ አይደለም የነበረው። መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ እንግዲህ አባ ሕርያቆስ እንደጻፈልን ወአስተማወቅዎ እስትንፋሰ አድግ ወላህም ይላል። ተመልከቱ፣ እንስሳ ብርድ ልብስ ይዘ መሄድ ማለት እኮ ነው ምእመናን። ሰው ሲበርደው ብርድ ልብስ ይይዛል፣ ጋቢ ይይዛል። እንስሳ ደግሞ ሌላ ብርድ ልብስ መግዛት አይችልም። የተወለደበት በረት የከብት በረት ነው። በረዶ አለ፣ ብርድ አለ። እንስሳ አስቀድሞ ከሰው በፊት ሄሮድስ በዘመኑ ሊገድለው ይፈልገው ነበረ ከነ ሰራዊቱ ሕፃናቱን ለመግደል፣ ክርስቶስ ለመግደል። አህያ ግን ለክርስቶስ፣ ተመልከቱ፣ ለክርስቶስ እንትንፋስ ይገብርለት ነበረ። ምን? ወአስተማወቅዎ እስትንፋሰ አድግ ወላህም፣ ላምም ከብትም እንዲሞቀው እፍ ይሉት ነበረ ሕፃኑን ጋር። እንስሳዎችና ሕፃናቱ ቀድመውን ያወቁት ንጹሐን ለመሆን ነው። ንጹሕ መሆን ክርስቶስ መቀበል ነው። ከተቀበል ደግሞ ምእመናን እንደው እድፍ ግድፍ ካለን ንስሐ መግባት ያስፈልጋል። ከመንቀኝነት፣ ከተንኮል፣ ከክፋት ከራቅን እግዚአብሔር እናየዋለን ማለት ነው። ሌላው ምእመናን ዛሬ ይህ ትልቅ በዓል ስናከብረው መድኃኒታችን ኢየሱስ ክርስቶስ ዛሬ ምእመናን አሁን እኛ ክርስቶስ ተቀበሉ ሲል ድፍረት አይደለም? አሁን ለኢትዮጵያውያን፣ አሁን ለእናንተ ኢየሱስ ተቀበሉ ምን ማለት ነው? ድፍረት አይደለም? በመንገድ ላይ ተቀብሎ በር ላይ አሁን ለእናንተ ስትወጡ ኢየሱስ ተቀበሉ ሊሏችሁ ነው። የትኛው ኢየሱስ? እኛ ምንሰብከው ነው? ይሄ ዛሬ በአህያ ግልገል ተሸክሞ ብለን ከነ ክብሩ ከነ ታሪኩ የምንገልጸው ነው? ከነ አምላክነቱ እንደገና ሰው መሆኑ የምንገልጸው፣ የምንሰብከው፣ የምናስተምረው፣ እንደገና ቅዱስ ሥጋውን ክቡር የምንበላበት፣ ስነ ስቅለቱ የምንጠብቅ፣ ሕማማቱ ሙሉ የእሱ ግርፋት የእሱ ስቅላት የምንሰብክለት የምንማረው ነው ወይስ ሌላ ኢየሱስ አለ? ምእመናን፣ ሌላ ኢየሱስ አለ? ይኸው ኢየሱስ ክርስቶስ ዛሬ ስናከብር አይደል? ኧረ ተው፣ እንደው የሀብታም ሃይማኖት ብዙ፣ አሁንማ የሀብታም ሃይማኖት ተብለዋል። እንደው ደህና ሱፍ የሚለብስ የሀብታም ሃይማኖት ወደዛ ይባል እንጂ እንደው በእውነት ነውር ነው፣ ነውር ነው።
አሁን ይህ ሳምንት ሁለተኛ፣ እኛ እኮ ጾመ 40 ጨርሰናል እኮ። አንደኛ ሳምንት ጾመ ሕርቃል ነው የጾምነው። 40 ጾም እኮ ዛሬ ደምድመናል ምእመናን። ነገ የምንጾመው እኮ ከሰኞ ጀምሮ የተገረፈበት፣ እንደገና የተንገላታበት፣ የተንገላታበት፣ የተገረፈበት፣ የተሰቀለበት፣ የሞተበት፣ የተነሳበት እኮ ነው ግብረ ሕማማት የምናስተምረው። አሁን ኢየሱስ ተቀብሎ ለእኛ ድፍረት አይደለም ምእመናን፣ ድፍረት አይደለም? 2000 ዓመት ኢየሱስ ሌላ ቦታ ለምን አይሄዱ? ምእመናን፣ ከዚህ ኢየሱስ ከዚህ ከተሰቀለ ውጪ ኢየሱስ የለም። አደራችሁ፣ ከዚህ ውጪ የለም ምእመናን። ስለዚህ ምእመናን፣ ዛሬ መድኃኒታችን ኢየሱስ ክርስቶስ ሕፃናቱን ዝም ቢሉ አለ። አይ ምን ያመሰግኑኛል አለ። ምን በሚደክሙ ለካ ሁሉ ሰው ተምረዋል። የኔታ ዝም ብዬ ነው የደከምኩት። ሕፃናቱ ዝም ቢሉ ማን ያመሰግነኛል አለ። ማን ያመሰግነኛል? ቃለ ሕይወት ያሰማልን ምእመናን። እኔ እኮ ያልተማራችሁ መስሎኝ ነው መከራዬን የሚያየው። አዩ ሕፃን ዝም ቢል፣ ሰው ዝም ቢል፣ እግዚአብሔር ገና ከመፈጠሩ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ እምቅድመ ዓለም፣ ሰው ሳይፈጠር የአብ ወወልድ የአብ መንፈስ ቅዱስ የአብ ወወልድ ወመንፈስ ምስጋና አልታጎለም ይላል መጽሐፍ። ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እምቅድመ ይትፈጠር ዓለም። ምእመናን፣ ሕፃናቱ ወደ የቤቱ ቢያስገቡ የቢታንያ ድንጋዮች ያመሰግኑኛል አለ። ድንጋዮቹ ደግሞ ተነስተው ምን አሉ? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል ብለው አመሰገኑት። ክብር ምስጋና ለአምላካችን ይሁን። ምእመናን፣ እኛ የምናመልከው ሕፃናት የተገለጸላቸው፣ ለድንጋይ የተገለጸ እግዚአብሔር፣ ለአልዓዛር ከመቃብር ያስነሳ እግዚአብሔር፣ ዲያብሎስን የረገጠ፣ በሲኦል ዕዳ ደብዳቤ የፋቀ፣ በማየ ዮርዳኖስ ዕዳ ደብዳቤ የቀደደ፣ መጽሐፈ ዕዳችን የደመሰሰ እግዚአብሔር ኢየሱስ ክርስቶስ የምናመልከው የምንሰብከው እሱ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምእመናን እና ዛሬ ከዚህ በላይ በእውነት የግድ የዓመት ቀለም በሆነ ነው። አሁን የእኛ ስርዓት ተመልከቱ። እነዚህ ሆሳዕና በአራቱ ወንጌላውያን ሊቃውንቱ 1 ሰዓት ጀምረው ነው የቆሙት። ካህናቱም እንደዛው፣ ገና አላለቀም ቃለ እግዚአብሔር። ጠዋት ደግሞ እናንተ ስትመጡ አራት ዙር ነው የዞርነው። ወንጌላውያን የጻፉት እሱን ነው ስናነበው የነበረው የቤተ ክርስቲያናችን ስርዓት። አህያውም እንደዛው፣ ቀጤማው ማነው ይሄ ዘንባባው እንደዛው፣ ስርዓቱን ተከትለን ስንሄድ የነበርነው የቤተ ክርስቲያን ስርዓት ነው። ያችን ቤተ ክርስቲያን ወርቅ ናት። የእኛ ቤተ ክርስቲያን የእምነታችን ወርቅ ነው። ምእመናን፣ በወርቅም አይመሰልም፣ ከዛ በላይ ነው። የእኛ እምነት ነቅ የለውም። ምናልባት እንደኔ የኔ የመሳሰሉ ሰባኪያን፣ እንደኔ የመሳሰሉ አገልጋዮች ከስነ ምግባር ብልሽነት የተለያዩ በአስተዳደር ምክንያት እንዲሁ አስቀይመናችሁ እንሆን። ምእመናን፣ እኛ ሰዎች ነን። እኛ ሰዎች መሆናችን አትዘንጉ። እኛ ሰዎች መሆናችን አትዘንጉ። መሪዎቻችን ሰዎች ናቸው። ሊቃነ ጳጳሳቱም ፓትርያርኩም በአጠቃላይ ስህተት ይኖር ይችላል። እንደ ሰው ሰውኛ እነሱ ሰዎች ናቸው። ክርስቶስ ግን ፈጣሪ ነው። ምእመናን፣ ከዚህ ከሃይማኖት ከመያያዝ ከዚህ በፊት ፕሮቴስታንት ሌላ ክርስቶስ አላችሁ ብለን ስንጠይቃቸው አይ የእናንተ ቄሶች ይሰክራሉ ይሏቸዋል። ሌላ እኮ የላቸው። እንዴ አንድ ቄስ ሰክሬ አግኝቻለሁ። የጠመጠመው እኮ የእኛ ሻሽ ይሁን የምንም እንኳ አይታወቅም። የያዘው መስቀል ምን አይታወቅም። በእንደዚህ እያሉ የእኛ ምእመናን እየወሰዱ ኢየሱስ ተቀበሉ ይላል። እነሱ ኢየሱስ የተቀበሉት በፈጣሪነት አይደለም፣ በአማላጅነት ነው የተቀበሉት። ለዚህ ነው እኛ የተለያየነው ምእመናን። ኢየሱስ ልክ ነው ይጠሩታል። ነገር ግን በአምላክ አይደለም፣ በፈራጅነት አይደለም፣ በአማላጅነት ስለሚቀበሉት አልተስማማንም በዶግማ። ከካቶሊክ ደግሞ ሁለት ባህሪ ስላለ አልተስማማንም በዶግማ። ሰው አንድ ነው ባህሪው። ኢየሱስ ክርስቶስ ደግሞ አምላክ ሰው ሆነ ነው፣ ሰው አምላክ ሆነ ነው። ምክንያቱ በድንግልና የሚጸነስ ሰው የለም፣ በድንግልና የሚወለድ ሰው የለም አምላክ እንጂ። በዝግ ቤት የሚገባ ሰው የለም አምላክ እንጂ። በዝግ መቃብር የሚነሳ ሰው የለም አምላክ እንጂ። አምላክ ብቻ ነው በዝግ መቃብር የሚነሳው።
እንደገና ደግሞ 4 ቀን የሞተ ሬሳ የሚያነሳ እግዚአብሔር ኢየሱስ ክርስቶስ እንጂ ሰው አያስነሳም። ለምጽ የሚያነጻ ኢየሱስ ክርስቶስ ብቻ ነው። ሙታን የሚያስነሳ ኢየሱስ ክርስቶስ ብቻ ነው። ድውይ የሚፈውስ እሱ ብቻ ነው። ዓይነ ስውር የሚያበራ እሱ ብቻ ነው። ጉንዱሽ እግር የሚሰጥ እሱ ብቻ ነው። የምናመልከው ኢየሱስ ክርስቶስ ነው። ስለዚህ ፈራጅ ነው፣ አምላክ ነው እንጂ ሰው አይደለም። ሰውም አምላክ ነው። ሰው በመሆኑ መጥቶ ከራሱ አስተዋውቆናል። ስለዚህ ምእመናን ተጠንቀቁ። እዚህ ኢየሱስ ተቀበል ማለት ለኦርቶዶክሳውያን ድፍረት ነው። ምእመናን ድፍረት ነው። በጣም ድፍረት ነው። ድፍረት ነው። ስለዚህ ሌላ ኢየሱስ የለም። ያ ድውይ የሚፈውስ፣ ያ በድንግልና የተወለደ፣ ያ በድንግልና የተጸነሰ፣ ያ በመቃብር ዝግ መቃብር የተነሳ፣ ያንን ጠላቶች እንድንወድ ያደረገ፣ ያንን ራሱ ፍቅር የሰጠን፣ ራሱ ቤዛ የሰጠን ኢየሱስ ክርስቶስ ከሆነ 2000 ዓመት ሞልቷቸዋል ከተማር። ስለዚህ ምእመናን ዛሬ ንሕነሰ ንሰብክ ክርስቶስ ዘተሰቅለ በእንቲአነ፣ ክርስቶስ እኛ ክርስቶስን እንሰብካለን፣ ስለኛ የተሰቀለው ኢየሱስ ክርስቶስ እንሰብካለን ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው ከዚህ ውጪ ክርስቶስ የለም። እንደገና ሕማማቱ ዘልቀን ሐሙስ ንስቀለው ብለው አይ ከመ ኢይኩን ሀከክ፣ ሐሙስ ችግር እንዳይሆን በዓላችን እንዳይበጠበጥ ብለው ለዓርብ ያሳሩ። ዓርብ ደግሞ ከ1 ሰዓት ጀምረን እስከ 9 ሰዓት ስለ እሱ ታሪክ እንነግራቸዋለን። ያ የተሰቀለው፣ ያ 3 ሰዓት የተያዘው፣ ያ እስከ 6 ሰዓት ጨለማ የሆነው፣ እንደገና ፀሐይ ደግሞ የጨለመበት፣ ከዋክብት የወደቁበት፣ እንደገና የተወጋ፣ እንደገና በ9 ሰዓት ደግሞ ብርሃን ፀሐይ ደግሞ ወደ ነበረበት የመለሰ እግዚአብሔር በራሱ ፍቃዱ ራሱን ከራሱ የለየ ኢየሱስ ክርስቶስ የምንሰብከው እሱ ነው። ሌላ ክርስቶስ የለም ምእመናን፣ ሌላ ክርስቶስ የለም። ስለዚህ ምእመናን ክርስቶስ እነሱ ኢየሱስ ተቀበሉ ይሏቸዋል። የምትቀበሉት ግን ሰው ነው፣ ጠበቃችን ነው፣ አማላጃችን ነው ብለው እምነት የላቸው። በእውነት ነው የምላቸው። ስለዚህ ከዚች ወርቅ የሆነች ሃይማኖት እንዳትከበልሉ አደረጋችሁ አደራችሁ። በውጭም ስትሄዱ በሀገር ውስጥም ስትኖሩ አምላካችሁ ኢየሱስ ክርስቶስ ዛሬ በትህትና በአህያ ተቀምጦ የመጣ እሱ ኢየሱስ ክርስቶስ ከሆነ 2000 ዓመተ ምህረት ወላጆች አያቶች ከተቀበሉት እቺ ቤተ ክርስቲያን 2000 ዓመተ ምህረት ሞልታናለች፣ እባክህ ታገሰኝ ብላችሁ ሸኙት። እግዚአብሔር ከሁላችን ጋር ይሁን። ሌላው መልእክት ምእመናን ሕማማት።